የብሔር ብሔረሰቦች ለምታደርጉት ነገር ሁሉ በርቱ፣ ግን ብዙ ነገር ይጠበቅባቸዋል። ለነጻነት ኢትዮጵያ ሕዝብ ready የሆነ አይመስልም። አሁን ሰው በነፍጠኛ መገዛትን የሚደግፍ ይመስለኛል አሁን ሰው፣ because ይሄ ችግር እነሱ እየጠነከሩ ነው። እኛ ቁጭ ብለን ስናያቸው ቶሎ ብለን እነዚህ ሰዎች አከርካሪ ካልመታን ወደኋላ ወደ 200 ዓመት ወደኋላ ነው የምትመለሰው ኢትዮጵያ። Already ኢትዮጵያ backward ናት፣ በጣም ወደኋላ የቀረች ሀገር ናት። ለልጆቻችሁ የማታዝኑ ከሆነ ምንም ማድረግ አይቻልም። እነሱ ፕሮፓጋንዳ ነጋ ጠባ እየሰሩ እየሄዳችሁ አንድ ሚዲያ አንዴ ከዋሻችሁ ለምን ድጋሚ ሄዳችሁ የምታዩት? YouTube ሆነ ምን ቻናል ሆነ አንድ ውሸታም የሆነ ቻናል ለምን ሄዳችሁ ታያላችሁ? ምን ለማግኘት ነው ከዛ ላይ የምታዩት? በሽተኛ ስለሆናችሁ፣ የጭንቅላት ባሪያ ስለሆናችሁ ገና ተረግጣችሁ ትኖራላችሁ ሁላችሁ። ሁሉም የኢትዮጵያ ብሔር ብሔረሰብ ችግር አለ፣ ችግር አለባችሁ። አሁን ለምሳሌ የሚሰሩት ፕሮፓጋንዳ እርጉዝ ሴት ሞተች፣ እርጉዝ ሴት ብትሞት ራሱ ማለት ነው፣ ሲጀምር አልሞተችም፣ ሞተች በሌላ case ነው። ብትሞት ራሱ በሷ እንዴት የጀመረው? ስንት እርጉዝ ሴት ነው በጥይትና በሲጋይ የነበረው በ protest በኦሮሞ ጊዜ? የእነሱ እርጉዝ ሴት አዲስ ነገር ነው እንዴ? የእኛ ስላልተወራ ነው? የእነሱ ልብ ከሌላው ይበልጣል። የነሱ ነፍስ እያንዳንዳቸው ተደበደብን፣ ውሃ ውስጥ 50 ደቂቃ ተደበቅኩኝ፣ አንድ ሰዓት በጭንቅላት የተደፋው የሚለው እላዩ ላይ አንድ scratch አይታችኋል? ጠይቃችኋል? የተደበደበ ሰው እላዩ ላይ የሆነ ሰንበር የሆነ ነገር አንድ ነገር አይታችኋል? የተሰበረ የተሰነጠቀ አንድ ነገር እላያቸው ላይ የለም። የዓለም ውሸታሞች ናችሁ። ይሄንን ውሸት ደግሞ የሚያራግበው ማን ነው? እናንተው ናችሁ። ፌስቡክ ላይ ያላችሁ፣ especially እኔ page ውስጥ ያላችሁ፣ ቆይ እንደውም search አድርጌ እንዳለ አስወጣችኋለሁ ከኔ page ላይ። Warra ዮኒ ማኛ faa follow gootan, I swear namni keessan page kun anaan ilaalu deserve gootan hunda keessan block ነው ofirraa godha. Maanam shan taa'een ilaali, I will do that. Taa'een block sin godha. Saafi maal inni which way media is media lamaan lama, there is two media I was gonna, yeah, መሀል ሚዲያ fi ዮኒ ማኛ warra laaltan block ነው እሱን sodaachisuu miti narraa homaa argachuu baachuu maltu, but I'm gonna block you guys. I want you guys to know this. So እነዚህ ሰዎች ተደበደብን፣ ተረገጥን፣ በቆንጮራ እንደዚህ በቃ እኮ አስማት እኮ ሆኑ። አስማት በቃ just ቆንጮራ ላይ እየዘለሉ በጠርሙስ ላይ የተሰባበረ ጠርሙስ ላይ የማያመልጡት ነገር የለም። ነገር ግን አንድ ጭረት የለባቸውም። ተደብድበን፣ ተረግጠን፣ በቢላዋ ተወጋን ይላሉ። አንደኛቸው አንድ ጭረት አይታችኋል። እነዚህ አሁን ድራማ የሚሰሩትን ገላቸው ላይ አንድ የተሰበረ አሳይተዋል። አሁን ኦሮሞ ሲል ተደበደብኩ በፖሊስ ምናምን ሲል ያሳያቸዋል ገላውን። የእነሱ የተደበደበ ለምንድነው ገላቸው ላይ አንድ ሰንበር ያላያችሁት? ይህን የጠየቀ ሰው አለ? የለም። እነሱ የሚያወሩት ነገር ሁሉ ደግሞ እራሳቸው የሚያደርጉትን ነገር ነው። ምን አሉ? TPLF 1 ሚሊዮን አማራ ገደለ አሉ። ከዚህ በፊት እነሱ የዛን ያህል ሚሊዮን ሲገሉ ስለነበር TPLF የአማራን ሴት መሀን አደረገ አሉ። ከዚህ በፊት እነሱ ይህን ስራ ሲሰሩ ስለነበረ ነው። ታስታውሱ እንደሆነ የኦሮሞ ተማሪዎችን ዩኒቨርሲቲ ውስጥ የዛኔ ሊሞቱ የተመቱትን ልጆች መድኃኒት ከልክሎ ግሉኮስ ከልክሎ አለ እንደ የገደሏቸው። ምንድን ነው ያለችው አንዷ የነሱ አክቲቪስት? የኦሮሞ ዶክተር ጋር እንዳትሄዱ መርዝ ይወጋቸዋል። እንደዚህ እነሱ የሚያደርጉትን ነገር ጠቅላላ የሚያወሩት በሃይማኖት ያ ሙስሊምን ሲጨፈጭፉ ነበር። በሃይማኖት አስመስሎ ህዝብን ከህዝብ አባቶ ሲገሉ ነበር። ዛሬም ይሄን እያደረጉ ነው። እናንተ ግን ይሄንን ነገር እኔ እናንተም በሆን የእነሱ የሚከተሉትን ሃይማኖት ጨርሶ ነው አልከተልም ለአንድ ለ2 ዓመት ኢትዮጵያ ነጻ እስከምትወጣ። ለምን ያን የምትከተሉት? እስቲ እግዚአብሔር በየቦታው እግዚአብሔር ውስጣችሁ ነው ያለ አይደል? ለምንድን ነው የማታቆሙት? እናንተ ራሳችሁ መስራት ያቃታችሁን ነገር ከእነሱ ትጠብቃላችሁ። እያንዳንዱ የሚያደርጓትና የሚያወራት ነገር ለራሳቸው የሚያደርጉትን እርጉዝ ይገላሉ፣ ሰው ያርዳሉ፣ ይዘርፋሉ። ሻሸመኔ ውስጥ የሆነው ነገር ማለት ነው የኖሩበት እዚህ ተወልደን አንዱ ኤርትራዊ ነኝ ብሎ ባዩ ማለት ነው። ምንድን ነው ያለው? Interview ካደረጉ የኛ ሰው attention ስለማይሰጠው ነው እንጂ እኔ ከመጣሁ 8 ዓመቴ ነው አለ። ግን ምን አለ? መጥቶ የገደሉና የዘረፉኝ ሰዎች አለ አብሬያቸው ያደግኳቸው ነው። በ8 ዓመት ነው ያደገው። የ40 የ50 ዓመት ሽማግሌ የመሰለ ሰውዬ 8 ዓመት ውስጥ አብሬ ተወልጄ ያደግኩ ነው አለ። ድራማቸው ራሱ they're gonna make more drama. Our people brain ኣችሁ እስካልሰራ ድረስ ገና ይጫወቱባቸዋል፣ use ያደርጓቸዋል። ከነዚህ ሰዎች መከተል ትታችሁ everything የሚያወሩትን ዞር ብላችሁ ሳታዩ እናንተ መንገዳችሁን አይታችሁ በትክክል ካልሄዳችሁ የትም አትደርሱም። እያንዳንዱ ኦሮሞ ላይ ዛሬ የሚበረቱት ለምንድን ነው? የአገው ህዝብ እየጨፈጨፉ እነሱ እየገደሉ እርጉዝ አይቀር እንስሳ አይቀር መስጊድ ያቃጠሉ ዜጎች ዛሬ ስለ ሃይማኖት ሊያወሩ ይፈልጋሉ። የሙስሊም ሃይማኖት ሊያቆሹ ለምን ፈለጉ? እነሱ የሙስሊምን መስክ ስለሚያቃጥሉ ሙስሊም ደግሞ ቤተክርስቲያን ያጠፋል ብሎ ያስባሉ። እነሱ ስለሚያደርጉት ነው። ሙስሊም እንደዛ የሚያስቡት የራሳቸውን ስራ ሌላ ሰው የሚያደርግ ስለሚመስላቸው ነው። እነሱ ሌላውን ሰው ስለሚገሉ ሌላ ሰው የሚገል ይመስላቸዋል። እነሱ ሌላውን እዛ ሲደበድቡ ሲዘርፉ ስለነበሩ የእነሱ ፋኖ ሲዘርፉ ቄሮ እንደዚህ ነው ብሎ ያወሩልሃል። የራሳቸውን ስራ ለአንተ ይነግሩሃል። እኛ የፈለገ ነገር ብናደርግ ራሱ ተበድለን ነው። የኦሮሞ ህዝብ ተሸክሞ ይሄን ያህል ሲኖር all of a sudden ነው አውሬ የሆነው እንዴ?
200 ዓመት እዛ ስትኖሩ እንዴት ነው ያላረዳችሁ? ቆይ ኦሮሞ የሚያርድ የሚበላ ከሆነ እንዴት ነው ይሄ ሁሉ ቤተክርስቲያን ልተክሉ የቻላችሁት? እንዴት ነው ይሄ ሁሉ ንብረት ሊኖራችሁ? ለምን እዛ ሄዳችሁ? አሁን አጎታችሁ ሄዶ የአጎት ልጅ የልጅ ልጅ ምናምን ተሰብስባችሁ ትመጣላችሁ እንዳለ አይደለም? ኦሮሞ መጥፎ ከሆነ እንዴት ልትመጡ ቻላችሁ? እስቲ ንገሩኝ። እኔ የማውቃቸው ኦሮሞ ሌላ ስለሆኑ maybe ለሄደ ግን እናንተ ኦሮሞ እንደዚህ መጥፎ ከሆነ እንዴት አገሩን ልትወሩ ቻላችሁ? እንዴት ፍንፍኔ ልትቀሟቸው ቻላችሁ? አዳማ እንዴት control አደረጋችሁ? በየኦሮሞ ክልል ውስጥ እናንተ ናችሁ ቢዝነስ ያላችሁ። እንዴት እናንተ የዛ ሄዳችሁ ኦሮሞ ቡዳ ሰው የሚበላ ከሆነ ማለት ነው። ነው all of a sudden ኦሮሞ ወደ አውሬነት ተለወጠ። ተነስቶ በቃ ዛሬ ተነስቼ አውሬ ልሁን አለ። በቃ ከ200 ዓመት በኋላ ከእናንተ ጋር ከተጋባ ከተዋለደ ምን ካረገ በኋላ all of a sudden ተለወጠ ኦሮሞ። እኔ ለብሔር ብሔረሰቦች የምነግራችሁ ነገር የቅማንት ህዝብ ታፍኗል፣ እዛ ምንም ማድረግ አይችልም። ሌሎቻችሁ ግን whatever I'm gonna trying to guys የቅማንትና አገው ህዝቦች እዛ ከነሱ ጋር መታገልም አይችሉም። Because power ላይ ናቸው ሰዎቹ፣ በጣም አፍኗቸው እየገደሏቸው ቅማንትና አገውን ገሎ የእኛ ህዝብ ያጫወቱ ነበር ከዚህ በፊት። የብሔር ብሔረሰብ የምነግራችሁ ነገር ተረግጣችሁ መኖር የምትፈልጉ ከሆነ ይህንን ነገር ተቀብላችሁ ሁለት ሰው ሶስት ሰው ብር ይከፈሉና ፕሮፓጋንዳ እየነዙ ይኑሩ። አይ ካላችሁ ደግሞ ተነሱና ሁላችንም ሞተን ታግለን ለነፃነታችን ለአንዴና ለመጨረሻ ከሰው እኩል ሆነን ልጆቻችሁ በሰላም ኖሮ ትሞታ ሞት እንደሆ አይቀርም። ኦሮሞ ነፃነቱን እኛ እናልቃታለን እንጂ ስንኖር ከታሰረን ጀዋር ጋር ከሞትን አጫሉ ጋር ነው ያሉት አይደለም። ፍንፍኔ ውስጥ ነው ምንድን ነው ያሉት ደግሞ? እኔ እነዚህ ሰዎች እኮ አጫሉ ሞተዋል፣ ጀዋር ይቀራል። አሁን ለምሳሌ እኔ የሆነ ስራ ለመስራት አቀድኩ ልበላችሁ። ወጥ ሰርቻለሁ እንጀራ ይቀረኛል ካልኩኝ ሁለቱ ነገር ፕላን አድርጌያለሁ ለመስራት ማለት ነው። እቅዱ ነበረኝ ገና ተራ ጠብቄ እያደረኩ ነው ማለት ነው። አጫሉ ሞቷል፣ ጀዋር ይቀራል ነው ያሉት አይደለ? ሁለቱም ሊገደሉ እንደነበር ከዚህ መረዳት ትችላላችሁ። ከዚህ አረፍተ ነገር አጫሉ ሞቷል፣ ጀዋር ይቀራል፣ ጫልቱ መጥታለች፣ ጫላ ይቀራል። ሁለት እኔም ጫላም ጫልቱ መምጣት ነበረብን ማለት ነው። እኔ መጥቻለሁ፣ ጫላ ግን ይቀራል። ፕላኑ እንደዛ እንደነበር ነው የሚያስረዳው። ስለዚህ እነሱ የዛለታ እንደተባለው አጫሉን ገሎ ጀዋርን ሊገሉት ነበረ። ጀዋር እንግዲህ ለሁለተኛ ጊዜ ነው ያመለጣቸው። አጫሉ ሞቷል፣ ጀዋር ይቀራል። ጀዋርንም ሊገሉት ነበር፣ አልተሳካላቸውም እንጂ። የእኛ ህብረተሰብ ላይ ልነግራቸው የምፈልገው በግልጽ እንዲህ እየተናገሩ እየተሳደቡ ምን ሆነ ደግሞ እንዲህ እየተሳደቡ እንዲህ ሰውን እያዋረዱ ፍንፍኔ ውስጥ ኦሮሞ እየታረደ ሚዲያ ኦኤምኤንን ዘግቶ ይሄን ነገር የሚያደርጉት ነገር እንግዲህ እኔ I don't know በምን መልኩ explain ላደርግላችሁ። ፊት ለፊታችሁ ያለውን ነገር መካድ ከፈለጋችሁ በምን explain እንደሚደረግላችሁ እንዴትም ሊገባችሁ እንደሚችል አላውቅም። እነዚህ ሰዎች ደግሞ ታውቋቸዋላችሁ፣ አብራችሁ የኖራችሁ ናቸው። ነፍጠኛ ምን እንደሆነ የማያውቅ ኢትዮጵያዊ የለም። በቁሙ የደቡብ ህዝብ በቁሙ ከሬሳ ጋር የተቀበረበት ሀገር፣ ጉራጌ ሌባ ሞላጫ የተባለበት፣ ሙስሊም ሽርጣ ሙስሊም ተብሎ የተሰደበበት፣ ምን ከሰው እኩል አለም የተባለበትን ሀገር እንግዲህ እናንተ ታውቁታላችሁ። የባሪያ ጭንቅላት ያላቸው አንዳንድ ከዛ በብር የተገዙ፣ አሁን ለምሳሌ ለእነሱ በብር የሚገዙት አይታችሁ ከሆነ low self esteem ያላቸው ለምሳሌ አይታችሁ ከሆነ ወይ HIV ያለበት ወይ ኮሮና የያዘው ወይ physical የሆነ ነገር የጎደለው ሰው ፈልጎ ነው ከእያንዳንዱ ህብረተሰብ የእኛ ደጋፊ ይሁኑ የሚሉት። ለምንድን ነው? እነዛ ሰዎች በራሳቸው የመተማመን አቅም የላቸውም። እነዚህ low self esteem ያላቸው ሰዎች ያሉት የተባሉትን ነገር ነው እንጂ የሚያደርጉት በራሳቸው ተማምነው ምንም ስለማያደርጉ ሁሌ እነሱን የሚደግፉ ሌላው ብሔር ብሔረሰብ አይታችሁ ከሆነ በጣም low self esteem የሆኑ ሰዎች ናቸው። ወይ በመልካቸው ያፍራሉ፣ ወይ በዘራቸው ያፍራሉ፣ ወይ በማንነታቸው በአካላቸው የሚያፍሩ ናቸው። አይታችሁ ከሆነ እዩዋቸው እንዳለ እነሱን የሚደግፉትን ከኦሮሞ ሆነ ከሲዳማ ይምጣ ከጉምዝ ይምጣ self esteem የሌላቸው በመልካቸው በሆነ ነገራቸው እስካሁን የሚያፍሩ ነው። አንዳንዴ ታውቃላችሁ ሰዎች ጭንቅላታቸው ምና ከ once you are like ከ7 ዓመት በኋላ ተሰርታችኋል የሚባል ነገር አለ። አንዳንዴ በቃ you are ከዛም በኋላ የሚመጣው ነገር ብዙም affect የሌለበት ጊዜ የሌለባቸው ሰዎች አሉ። እነዚህ ሰዎች ያደጉበትን culture እንጂ ዛሬ መለወጥ ያቃታቸው ናቸው። ኦባንግ ቤንቶ ነው የምትሏቸው እነ ፈይሳን እነዚህ በቃ እነዚህ ርስክሶች የምታያቸው እንዳሉ self esteem ወይ በሽታ ውስጣቸው። አንተ ጤነኛ ካልሆንክ እኮ ጭንቅላት ራስ በትክክል አይሰራም። ሳይንሱ እንደሚለው ከሆነ if you are not healthy, you cannot be happy, you cannot think right, just everything will be like messed up. እንደ stress መጥፎ ነገር ራሱ የለም። ዛሬ ነገ ሞታለሁ፣ በሽታ አለብኝ፣ በቃ ለእናንተ የምነግረው ነገር የለም። So እነዚህ ሰዎች ያውቃቸዋል። You guys decide። ኦሮሞ ላይ የሚበረቱት በአሁን ሰዓት ኦሮሞ ስለተነሳና ስለጠነከረ ነው። ጉራጌ አቅም ኖሮት እንዲህ ቢያደርግ፣ ሲዳማ የዛኔ የክልሉ እንትን የክልል እንትነት ሲሰጠው እሳት ላይ ወጥቶ ምን እንዳሉ ታያላችሁ። እሳት ላይ ወጥቶ የትግራይ ህዝብ ላይ ምን አይነት አዋጅ በኦሮሞ ህዝብ ላይ የሌለ የውሸት fabricate አድርገው እስካሁን ሄዳችሁ እነሱን ትከታተል፣ እስካሁን ሄዳችሁ ከዛ information የእውነት አንድ የዋሸን ሰው ሁሌ እንዴት ካሁን በኋላ እንዴት ታምነዋለህ? ስለዚህ እናንተ ናችሁ የሚያማቸው፣ እነሱ ሳይሆኑ። እውነትም እናንተ በባርነት ጭንቅላታችሁ ስላልተላቀቀ ገና ይጫወቱባችኋል፣ ገና ይጫወቱባችኋል። ንቃ፣ የምትነቃ ከሆነ፣ ካልነቃ የራስ ጉዳይ። አንገትን ሲነቅሉ ትነቃለህ ማለት ነው። ተራ በተራ ታልቃታለህ። ድጋሚ ወደኋላ ተመልሰህ ትገደላታለህ። It's a choice፣ ምርጫቸው ነው። ማንም አያስገድዳቸውም። ነፃነትን በግድ እንኩ የሚላቸው የለም። ከየትም አይመጣም። የትም ሀገር ተዋግቶ ነው የሚያገኙት ነፃነታቸው። እና ተወልደን አደግን የሚሉበትን ሀገር ቋንቋውን የማይችሉትም የውሸታቸው ብዛት ምናምን ሰው እንደሚጠሉ የጥላቻ ነው። ኤራ ነው የሚባለው ቦታ ዴራ እያሉ ነው። ምንድን ነው ዴራ? ዴራ የሚባል ሀገር የለም። ኤራ ነው። እሱን እንኳን ኤራ ብሎ መጥራት የማይችሉ እንስሳዎች ከነዚህ ጋር እንኖራለን። ሻሸመኔ እንዲህ ተደረገ። ከነሱ በኋላ ዩኒቨርሲቲ ውስጥ እኮ ነው ተማሪ እኮ ነው ያረዱት። እነዚህ ተረባ ዩኒቨርሲቲ ውስጥ አርደው ደብድበው ዶክተራቸው እኮ አላክምም እኮ ነው ያለው ብሎ እኮ ነው የገደሉ። የኛ 17 ልጆች ተገደሉት እኮ ዶክተሮቻቸው ሕክምና ሳይሰጧቸው መርፌ ወግቷቸው እኮ ነው። እነሱ ዛሬ እንደዚህ መርፌ ይወጋል። እኔ it's up to you guys. You guys decide that. እኔ ነፃ ሀገር ነው ያለሁት። በነፃነት ኖሬ ነው የምሞተው። You guys decide what you want to do in life. With your kids, you decide that. ካሁን በኋላ ኦሮሞ ሞቶ እስከዛሬ ያችን ሀገር ጠብቋታል። ኦሮሞ ሞቶ፣ ኦሮሞ ድሃ ሆኖ መሬቱን ለቆ ለእናንተ ሀብታም አድርጓቸዋል። ኦሮሞ መሬት ተኝቶ አልጋ ላይ አስተኝቷቸዋል። ስላወቃችሁት ግን ረግጣችሁ አሁን ያንን መመለስ ፈልጋችሁ። የአሁኑና የድሮ ኦሮሞ ይለያያል። የድሮ ኦሮሞ በትከሻው ተሸክሟችሁ፣ በትከሻ ተሸክሟችሁ እሱ ሾክ እየወጋ በፈረስ ላይ አስቀምጧችሁ ሰው ክብር እንደ ሰው አይቷችሁ። ካሁን በኋላ ግን እንደዚህ አይነት ኦሮሞ የለም። ካሁን በኋላ እኔ ሳልበላ አንተ አትበላት። የአባቴን ቀዬ ቀምተህ እኔ ሳልበላ አንተ አትበላት። ከእናንተ ጋር የቆሙ ዲቃላዎችን ደግሞ ማንበርከክ አይደለም አስተኝተን ተረጋግጧል። Justice for Hachalu. Free all Oromo political prisoners. We're gonna fight to the end. We are a fighter, fighters win. We are a fighter and fighters win. And we're gonna win this war. ስላዳመጣችሁኝ አመሰግናለሁ። በተቻላችሁ አቅም በተለይ የአገው ልጆች በርቱ። ሁላችሁም ለነገሩ I mean, just በጣም እናንተ ላይ ትልቅ እንትን እንዳለባችሁ ስለማቅ ነው እንደዛ የምለው። እዛ እነሱ ጋር ቁጭ ብላችሁ በጣም እያረዷቸው እና እየገደሏችሁ እንደሆነ ብዙ ነገር ስለምሰማ ነው። ብሔር ብሔረሰቦች ጠንክሩ፣ እጅ ተያይዛችሁ ይሄንን እንትን መሻገር አለባችሁ። የኦሮሞ ሕዝብ ማንነቱን ታውቁታላችሁ። ምንም እኛ እኮ ከዚህ በፊት ምን አድርገናልና ነው ኦሮሞ እንደ መጥፎ የሚታይ? ኦሮሞ ምን አድርጎ ያውቃል ሲጀምር? I mean, ምንድን ነው አድርጎ የሚያውቀው ኦሮሞ ሲጀምር? ገና ሲጀምር from the beginning nothing, not a thing። ሰውን አገሩን ለቆ እየተሰደደ እነሱን ከማኖር ውጭ፣ ራሱ ተርቦ እነሱን ከማብላት ውጭ ምንም አድርጎ አያውቅም። የሃይማኖት ጦርነት፣ እኛ ኦርቶዶክስ ስለሆንን የተገደልነው፣ እኛ እንዲህ ስለሆን፣ በቃ ኦርቶዶክስ ሀገር ሂዱ። ካልሆነላችሁ ለምን ተነሳሳስባችሁ አትሄዱም? ሂዱ። ኦሮሞ ይበላችኋል አይደለም? ምን መንግስት እኮ ሊጠብቃችሁ አይችልም። መንግስት መቼም እያንዳንዳችሁ ቁጭ ብሎ እዛ ቁጭ ጠብቅ። ሂዱ ወደ ሀገራችሁ፣ በቃ ወደ ክርስትና ሀገር ሂዱ። በቃ ምንድን ነው? ምን ችግር አለው? እግዚአብሔር ይሰጣችኋል የምትፈልጉትን ሁሉ። Anywho, that's all I have to say. ስላዳመጣችሁኝ አመሰግናለሁ። ወይ ዴራ የተደበደባችሁ please እንትን አሳዩን እስቲ። I would like to see ገራችሁ ላይ ያለውን የተወጋ፣ የተቧጨረ፣ የተመታ። መቼም እናንተ አክተሮች ናችሁ። በጣራ ወጥታችሁ በምድር ገፍታችሁ ውሃ ውስጥ 50 ደቂቃ ተደብቃችሁ ምናምን ናችሁ። አይገርምንም የእናንተ ድራማ ያልቃል። ይሄ ድራማ እየተሰራ መንግስት ጸጥ ብሎ እያየ፣ ነገር ግን OMN የህዝቦች ድምፅ ስለሆነ OMN ተዘጋ። እሳት በብሔር ብሔር መሀል ጦርነት የሚያስነሳ በሰላም እየኖረ ነው። እኔ የኦሮሞ ህዝብ jabaadhaatii loladhaa, hin moona nuti. That's all. ስላዳመጣችሁኝ አመሰግናለሁ። ስለደከመኝም maybe በትክክል አልተናገርኩም ይሆናል። ሰሞኑን እናወራለን ተመልሰን ደግሞ። በርቱ። ከመጋረጃ ኋላ ሆነን ደግሞ እንመሰክራለን። ስምህ ማን ነው? እኔ ስሜ፣ የቅጽል ስሜ ጭኑራ ነው። የእውነት ስሜ ግን something something ሁለተኛ ምስክር ናውጣ። ሁለተኛ ምስክር። አቤት። አቃቤ ሕግ፣ ስምህ ከነአባትህ? እኔ ወይኔ እናቴ ጀዋርን አየሁት ስሜ ጠፋብኝ። ወይኔ ጀዋርን አየሁት እኔ ይቅርብኝ በቃ እንደውም ሽንቴ መጣብኝ ይቅርብኝ አልመሰክርም።